በአንድ ወላጅ ብቻ የሚያድጉ ልጆች በሁለቱም ወላጆቻቸው ከሚያድጉ ልጆች ጋር ሲነጻጸሩ ለራሳቸው ያላቸው ግምት ዝቅ የማለትና በራስ ያለመተማመን ለመሰሉ የስነ ልቦና ችግሮች ተጋላጭ ሆነው ይስተዋላሉ።
ይህንኑ በሚመለከት ያነጋገርናቸው የስነ ልቦና ባለሙያው አለማየሁ ጥበበም ከአቅም በላይ የሆነ ምክንያት ከሌለ በስተቀር ወላጆች ልጆቻችሁን ተለያይታችሁ ለማሳደግ ባትመርጡ መልካም ነው ሲሉ መክረዋል። ዘነበ ኃይሉ ዝርዝር ጥንቅር አሰናድቷል።
ጤናማ ቤተሰብ ለአንድ ሀገር እድገትና ሰላም መሰረት መሆኑ አያጠያይቅም። ታዲያ ጤናማ ቤተሰብ እንዲመሰረት በአንድ ጥላ ስር የተጣመሩ ባልና ሚስት በጋራ ለሚያሳድጓቸው የአብራካቸው ክፋዮች በቂ ትኩረትና እንክብካቤ መስጠት የወላጅነት ግዴታቸው እንደሆነም ይታመናል። ሆኖም ግን በተለያዩ አጋጣሚዎች ልጆች በአንድ ወላጅ ብቻ ለማደግ ሲገደዱ ለተለያዩ ችግሮች ሊጋለጡ እንደሚችሉና በእድገታቸውም ሆነ በአስተሳሰባቸው ላይ አሉታዊ ተጽዕኖ ሊኖረው እንደሚችል የስነ ልቦና ባለሙያዎች ያስረዳሉ። በ British Journal of Psychology Research ላይ በጎርጎሮሳውያኑ 2021 የወጣ ጥናት በዓለማችን ላይ ልጆች በአንድ ወላጅ ብቻ እንዲያድጉ የሚያደርጉ ሶስት ምክንያቶችን ያስቀምጣል። ምክንያት ተብለው የተዘረዘሩትም የትዳር አጋር በሞት መለየት፣ ፍቺና የትዳር አጋር ደብዛ መጥፋት ናቸው። በ19ኛው ክፍለ ዘመን አጋማሽ አካባቢ በዓለማችን ላይ ልጆች በአንድ ወላጅ ብቻ እንዲያድጉ የሚያደርገው አብይ ምክንያት ደግሞ የትዳር አጋር በሞት መለየት እንደሆነ ጥናቱ ይጠቁማል። ገፋ ብሎ በ1970ዎቹና 80ዎቹ ልጆች በአንድ ወላጅ ብቻ እንዲያድጉ የሚያደርገው አብይ ምክንያት ፍቺ ሆኗል የሚለው ጥናቱ ከጎርጎርሳውያኑ 2000 ጀምሮ ባሉት ዓመታት ደግሞ ብዙዎች ትዳር ሳይመሰርቱ ለብቻቸው ልጅ ማሳደግ ምርጫቸው ማድረግ ጀምረዋል ነው የሚለው። ምንም እንኳን በሀገራችን በቅርብ የተሰራ ጥናት ባናገኝም በጎርጎርሳውያኑ 2011 የኢትዮጵያ የስነ ሕዝብ አወቃቀርና ጤና ጥናት ተቋም ወይንም በአሁኑ አጠራር የህብረተሰብ ጤና ኢንስቲትዩት ያወጣው መረጃ በሀገራችን 17% የሚሆኑት ልጆች ወይ በአባት ወይም በእናት ብቻ እንደሚያድጉ ያሳያል። ጉዳዩን አንስተን ያነጋገርናቸው የስነ ልቦና ባለሙያው አለማየሁ ጥበበ ስለ ሀገራችን የልጆች በአንድ ወላጅ የማደግ ምክንያቶች ምልከታቸውን ሲገልጹ ከዓለም አቀፉ ሁኔታ እምብዛም የተለየ አይደለም ነው የሚሉት።
ሌላ ጊዜ ደግሞ ያልተጠበቁ ሁነቶችም ተከስተው እርግዝና ተፈጥሮ፣ ለምሳሌ ያልተፈለገ እርግዝና ሲከሰት ደግሞ በዛ ምክንያት በተፈጠረ እርግዝናና የልጆች መወለድ ምክንያት፣ ምክንያቱም ጉዳዩ ያልታቀደ ስለሆነ በአንደኛው ወገን ኃላፊነትን መውሰድ ሊፈልግ ወይ ደግሞ ላይፈልግ የሚችልበት እድል ሰፊ ስለሆነ ብቻቸውን ልጆችን እንዲያሳድጉ የሚገደዱበት ሁኔታ አለ። ይሄ ብዙ ጊዜ ሴቶች ላይ ነው የሚከሰተው።
በሌላ በኩል ቀደም ብለን የጠቀስነው ጥናት ከቅርብ ዓመታት ወዲህ በዓለማችን ላይ አንዳንድ ወላጆች ለብቻቸው ልጅ ማሳደግን መምረጣቸው ልጆች በአንድ ወላጅ እንዲያድጉ ምክንያት ሆኗል። እንደ ስነ ልቦና ባለሙያው አለማየሁ ጥበበ ገለጻ ደግሞ በጥናት የተቀመጠ መረጃ ባይኖርም ይህ ሁኔታ ከቅርብ ጊዜ ወዲህ በሀገራችን ሌላኛው ልጆች በአንድ ወላጅ እንዲያድጉ ምክንያት እየሆነ ያለ ጉዳይ ነው ባይ ናቸው።
በተጨማሪ ምንድን ነው፣ አሁን በተለይ በማህበራዊ ሚዲያ ይሁን በሌሎችም ተጽዕኖዎች ምን እየመጣ መጥቷል? Single parent መሆንን የመምረጥ ወይ ደግሞ እንደ choice የመውሰድም ነገሮች ደግሞ እንዳሉ እናስተውላለን። ወይ ሚዲያም ላይ የምናያቸው ነገሮች ይኖራሉ። እሱ አንዱ ምክንያት ነው። እንግዲህ አንዱ ይህንን ነገር እንደ choice፣ እንደ ምርጫ የሚወስዱት ሰዎች ምክንያታቸው ምንድን ነው? ነፃነትን ፍለጋ አንዳንዴ mention ያደርጉታል። ነፃነቴን እፈልጋለሁ፣ ነፃ ሆኜ መኖር እፈልጋለሁ፣ ትዳር አያስፈልገኝም የማለት ነገሮችን እናስተውላለን። So አንዳንዴም ደግሞ economic አቅማቸው አንደኛው parent ጥሩ ሲሆን ወይ ደግሞ የተሻለ ነው ብሎ ሲያስብ በቃ ልጅን ብቻ የሚፈልግና ልጅን ብቻ የማሳደግ ፍላጎት ይመጣል ማለት ነው። አንዳንዴ ከተጽዕኖ ነፃ የሆነ ህይወትን የመኖር ፍላጎት አድርገው የመውሰድ ነገርም ይስተዋላል።
ታዲያ አንድ ወላጅ ልጆቹን ለብቻው ለማሳደግ ሲገደድ ወይም ሲመርጥ የልጆቹ ስነ ልቦናና የወደፊት እጣ ፋንታ ላይም እንዲሁ የሚያሳድረው ጫና እንደሚኖር መገንዘብ ይኖርበታል ነው የሚሉት ባለሙያው። አክለውም አንድ አባት ወይም እናት ልጆቻቸውን ለብቻቸው ሲያሳድጉ ለሁሉም ልጆች በቂ ትኩረት ካለመስጠት ጋር ተያይዞ ልጆቹ ለተለያዩ ውስብስብ ችግሮች ሊጋለጡ ይችላሉ ብለዋል።
አንዳንዴ ሁሉንም ልጆች በእኩል መጠን care ማድረግ ላትችል ትችላለች። ስለዚህ ልጆች አንዳንዴ ምን ይሰማቸዋል? የመተው የመጣል አይነት ስሜት ሊሰማቸው ይችላል። ትምህርት ቤት ሲሄዱ academic performance ኣቸው ላይ even ሳይቀር ውጤት ሊኖረው ይችላል። ትምህርት ቤት ሲሄዱ ወላጆቻቸው፣ ሁለቱም ወላጆቻቸው አብረው የሚያሳድጓቸው ልጆች ጋር ነው የሚውሉት። እነዚህ ልጆች እናቶቻቸውንም አባቶቻቸውንም ማየት፣ በእነሱ የመወደድ፣ በእነሱ ፍቅር የማግኘት ፍላጎትም ደግሞ ያድርባቸዋል ማለት ነው። እና ይህንን ነገር የማጣት ስሜት፣ ይሄ ደግሞ ይህንን ነገር የማጣት ስሜቱ ደግሞ ምን ያመጣል ማለት ነው? Abandon የተደረጉ፣ የተጣሉ አይነት ስሜት እንዲሰማቸው ያደርጋል። ወይ ደግሞ ጎደሎ አይነት ስሜት እንዲሰማቸው እና ብሎም ደግሞ self esteem ኣቸው ላይ ወይም ደግሞ በራስ መተማመን ስሜታቸው ላይ፣ ለራሳቸውም የሚሰጡት ግምት ላይ የተዛባ ነገር እንዲፈጠር ምክንያት ይሆናል ማለት ነው።
በሌላ በኩል በአንድ ወላጅ ብቻ የሚያድጉ ልጆች ለተዛባ አስተዳደግ ይጋለጣሉ የሚሉት ባለሙያው፣ ወላጆች ለብቻ ወይም ለብቻዋ ልጆቻቸውን ለማሳደግ የሚወጡትን ኃላፊነት ለመጋራት ሲሉ ልጆች ያለ ዕድሜያቸው ለማደግ እንደሚገደዱ ጠቁመዋል። በዚህ ምክንያት ልጆች የልጅነት ጊዜያቸውን በአግባቡ ከማሳለፍ ይልቅ ወላጆቻቸውንና ወንድም እህቶቻቸውን ለመደገፍ ሲሉ በልጅነታቸው የትልቅ ሰው ስነ ልቦናን ለመላበስ ይገደዳሉ ማለት ነው። ይህ ጫና በልጆቹ ብቻ የሚያበቃ አይደለም የሚሉት ባለሙያው፣ ወላጆችም ከዚህ ገፈት ቀማሽነት የሚያመልጡ እንዳልሆነ ተናግረዋል።
Single parenting ን ስንወስድ ለምሳሌ አንዲት እናትን እንውሰዳት። አንዲት እናት ልጇን ወይ ደግሞ ልጆቿን ብቻዋን ስታሳድግ ምንድን ነው የሚሆነው ብለን ማሰብ እንችላለን። ይሄ እንግዲህ ምን ማለት ነው? አብዛኛው ኃላፊነት እሷ ላይ ነው የሚወድቀው። ልጆችን የመንከባከብ፣ ልጆችን የማስጠናት፣ የልጆችን የትምህርት ሁኔታ መከታተል፣ ለልጆቹ የሚያስፈልገውን አብዛኛውን ወይም ደግሞ አጠቃላይ ወጪን ሊሆን ይችላል። በአብዛኛው burden ማ ላይ ነው የሚወድቀው ማለት ነው? እሷ ላይ ነው የሚሆነው። የልጆቹን ባህሪ ማስተካከል፣ በልጆች ጉዳይ ላይ ኃላፊነትን ወስዶ መስራት፣ ችግሮች ሲከሰቱ ችግሮችን መለየትና መፍታት፣ ለሁሉም ነገር ኃላፊነት የምትወስደው ያች እናት ነው የምትሆነው። በተለይ ልጆች በጣም ልጆች በሚሆኑበት፣ ትናንሾች በሚሆኑበት ጊዜ ማለት ነው። እና ያ ምን ይሆናል ማለት ነው? ከባድ የሆነ ጫና እዚች ወላጅ እናት ወይንም ደግሞ single parent ላይ ይወድቃል ማለት ነው።
በመጨረሻም ባለሙያው በተፈጥሯዊና ከአቅም በላይ ከሆኑ ምክንያቶች ውጪ ለብቻቸው ልጆችን ለማሳደግ ለሚመርጡ ወላጆች ባስተላለፉት መልእክት ዘገባውን እንቋጫለን።
እንደዚህ አይነት ነገሮች የሚፈጠሩበት ምክንያቶች ብዙ ናቸው። ለምሳሌ የትዳር አጋርን በሞት ማጣት ሊሆን ይችላል። ስለዚህ ምርጫ የለህም፣ ብቻህን ልታሳድግበት የምትችልበት እድል ይኖራል። ስለዚህ ብቻህን በምታሳድግበት ጊዜ okay ራስ ላይ መስራት መቻል፣ ልጆችህ ያ ነገር እንዳይሰማቸው በተቻለ መጠን ከልጆች ጋር collaborate ማድረግ፣ በጣም ተመሳሳይ በሆነ routine ውስጥ እንዲያልፉ ማድረግ፣ አንተም አስፈላጊ ሆኖ ሲገኝ ደግሞ ተፈላጊውን ድጋፍም፣ ለምሳሌ ባለሙያ ድጋፍ ሊሆን ይችላል፣ የቤተሰብ ድጋፍንም አግኝቶ ልጆቹ ምንም እንኳን በዛ በማጣት ውስጥ እንኳን ቢሆኑ ጉዳቱ በጣም ሰፊ እንዳይሆንና ውጤቱም ደግሞ በጣም long lasting እንዳይሆን፣ ለረጅም ጊዜ እነሱን affect የሚያደርግ እንዳይሆን ማድረግ የሚቻልበት እድልም ደግሞ ዝግ አይደለም።